ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጥቅምት 16 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ጥቅምት 16 ቀን 693 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
በቅድሚያ የወጋ ቢረሳ የተወጋ እንዴትስ ይረሳ በሚል ርዕስ የቀረበ ሀተታ እናሰማለን። በመጨረሻም በ2007 ዓመተ ምህረት ሚያዝያ ወር የወጣ የዴሞክራሲያ እትም አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
አገዛዙ በየጊዜው በትግራይ የአየር ድብደባ አደረግኩ እያለ ቢመጻደቅም ወያኔ በወሎ የጀመረውን አማራውን ሕዝብ የመግደል፣ የማፈናቀልና የማሳደድ እንዲሁም አስገድዶ የመድፈር ዘመቻውን እንደቀጠለ ነው። በኮሎኔሉ የሚመራው የኦነግ ኦህዴድ ዘረኛ አገዛዝ እስካሁን አሸባሪዎቹን ለመከላከል እርምጃ ለመውሰዱም ለአማራው ያለውን ጥላቻ ይበልጥ ይፋ እያደረገው መጥቷል። በተለይ በአገዛዙ የተሾሙ በግልጽ ጸረ ኢትዮጵያና ጸረ አማራ የሆኑ የኦሮሞ አክራሪዎች ለዚህ ድርጊቱ ዋና ምስክር ናቸው። የወያኔ አባል የነበረን ግለሰብ የመከላከያ ሚኒስትር አድርጎም ከወያኔ ጋር መዋጋት ምን ውጤት እንደሚያመጣ ለተጠቂው ሕዝብ ምንም ብዥታን የሚጋብዝ አይደለም። የወሎ ሕዝብ ከመቼውም ጊዜ በላይ በወያኔና በኦነግ ኦህዴድ ቀመር ወጥመድ ስር ወድቆም እየተሰቃየ መሆኑን ከስፍራው የሚደርሱ መረጃዎች ይጠቁማሉ። የአሜሪካው ምክር ቤት የውጭ ጉዳይ ኮሚቴ በኢትዮጵያ እየተካሄደ ያለውን ጦርነት አስመልክቶ የውሳኔ ሐሳብ ያጸደቀ መሆኑ ታውቋል። የውሳኔ ሐሳቡ እየተካሄዱ ባሉት ጦርነቶችና ግጭቶች ውስጥ የተፈጸሙ የሰብአዊ ጥሰቶችን ያወገዘ ሲሆን ሁሉም አካላት ግጭቶችን እንዲያቆሙና ሰብአዊ መብቶችን እንዲያከብሩ ጥሪ አስተላልፏል። ሁሉም አካላት ያልተገደበና የሰብአዊ ተደራሽነትን እንዲፈቅዱና የተፈጸሙ ስህተቶችን በተመለከተም ከገለልተኛ መርማሪዎች ጋር እንዲተባበሩም ይጠይቃል። አገዛዙ ከሕግ ውጪ የታሰሩ የተቃዋሚ መሪዎችን፣ ደጋፊዎችን፣ ተሟጋቾችንና ጋዜጠኞችን እንዲፈታና ከትጥቅ እንቅስቃሴ ውጪ ያሉ የፖለቲካ ኃይሎችን ያሳተፈ ብሔራዊ ውይይት እንዲያደርግም ጠይቋል። ሰኞ ጥቅምት 15 በሱዳን በወታደሩ ክፍል የተካሄደውን መፈንቅለ መንግስት በመቃወም እጅግ በርካታ ሱዳናውያን ሰልፍ ማካሄዳቸው የሚታወቅ ሲሆን ሰልፉን ለመበተን የጸጥታ ኃይሎች በወሰዱት እርምጃ 7 ሰዎች መሞታቸውና ከ140 በላይ የሚሆኑ የአካል ጉዳት የደረሰባቸው መሆኑ ታውቋል። የሱዳን የጤና ሚኒስቴር ኃላፊዎች ለዜና ተቋሞች በሰጡት ማብራሪያም የተገደሉትም ሆነ የቆሰሉት አብዛኞቹ በተተኮሱ ጥይቶች መሆኑን ገልጸዋል።
በዛሬውም ቀን የተቃውሞ ሰልፉ የቀጠለ ሲሆን የጸጥታ ኃይሎች ባካሄዱት ተኩስ በርካታ መጎዳታቸው ተሰምቷል። ዋና ዋና የፖለቲካና የሲቪል ማህበራት መሪዎች አጠቃላይ የሥራ ማቆም አድማ እንዲደረግ ጠይቀዋል። ታፍነው የተወሰዱት ጠቅላይ ሚኒስትር ሐምዶክ በአሁኑ ወቅት የት እንዳሉ ባይታወቅም መፈንቅለ መንግስቱን ያካሄደው አልቡርሃን ዛሬ በሰጠው መግለጫ በእሱ ቤት ውስጥ መኖራቸውን በይፋ ተናግሯል። የጸጥታው ምክር ቤት ዛሬ በሱዳን ጉዳይ ላይ አስቸኳይ ዝግ ስብሰባ እንደሚያደርግ ይጠበቃል። ስብሰባው የመንግስት ግልበጣውን ሊያወግዝ ቢችልም ጠበቅ ያለ እርምጃ ይወስዳል ተብሎ ግን አይጠበቅም። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
የወጋ ቢረሳ የተወጋ እንዴትስ ይረሳ? ብዙ ጊዜ አላለፈ። ቡራዩ፣ አጣዬ፣ ሻሸመኔ፣ ድሬዳዋም አልሆነ። ግፉ የተፈጸመው ትላንት ከትላንት ወዲያ ነው። ጉራ ፈርዳም ብለን ሳናበቃ መተከል በወለጋ ኮሎኔሉ አጋልጦ የተዋቸው አሞራዎች በነቄሮና ወንጀለኞች በገፍ ታረዱ። ሴቶች፣ አዛውንት፣ ሕፃናት ሁሉ ተገደሉ። ከቶም በበቂ አይገልጸውም። ምክንያቱም ግድያው አሰቃቂና አረመኔያዊ በመሆኑ እርጉዝ መተልተል፣ ሕፃናትን ማረድ ወዘተ በተራ ገደሉ መገለጽ የሚችል አይደለም። አርባ ጉጉ፣ በደኖ፣ አሰቦት፣ አሶሳን ማን ረስቷል? ዘረኞቹ ሰው ሊባሉ የማይገባቸው። ወደ ማን ነው ኃላፊ ስንገባ ደግሞ ማን ኦነግን ዘራፊውንና ሰብአዊነት የጎደለውን ሸኔ ባለሜንጫዎችና ጋቢሳ አራርሳዎችን አክብሮና ሾሞ ለስልጣን አበቃ? ማን እያየና አማራውን ድጋፍ አልሰጥ ብሎ አስጨረሰ? የጅቡቲ ኢሳዎችን በአፋር ሕዝባችን ላይ እንዲዘምቱና እንዲጨፈጭፉ ፈቀደ፣ አመቻቸ? ኮሎኔሉና አጋሮቹ ለመሆናቸው አገዛዙ መሆኑ ምንም አከራካሪ አይደለም። ኮሎኔሉ አልነበረም፣ አላወቀም፣ ኢትዮጵያዊ ነው፣ ጽንፈኞችን ይቃወማል፣ ከንቱ ልፈፋ ከመሆን የሚያመልጥ አይደለም። ዘረኛው አገዛዝ ለፍጅት ተጠያቂ ሲሆን ፈረንጆች የሸለሙት ኮሎኔል ግራዚያኒ ደግሞ በዋና ጥፋተኛ ወንጀለኛ ደረጃ መከሰስና መቀጣት ያለበት ነው። አምባገነኖች ውጥረት ሲበዛባቸው ለሀገር ቀውስ ምክንያት ህገወጥ አገዛዛቸው መሆኑን ሳይታክቱ ይደብቃሉ። ኮሎኔሉ የታወቀ ቀጣፊ እንደመሆኑ መጠን አልነበርኩም አላየሁም ከማለት ጀምሮ አደናጋሪ ሁኔታዎችን እስከ መፍጠር ይሄዳል ታዝበናል። ዛፍ ተከላ፣ መንገድ ጠረጋ፣ መናፈሻ መክፈት ወዘተ በማደናቆር ህዝብ ስለ ግድያና ፍጅት የሚያነሳውን ጥያቄ ሊያስረሳ ይሞክራል። ካስፈለገም ወደ ወዳጁ ሻዕቢያ ሄዶ ቁርስ አቅራቢ ይሆናል ወይም ሻዕቢያውን ጋብዞ ከሱ ጋር ግራና ቀኝ ብሎ ነገር ዓለሙን ሊቀያይር ይጥራል። ኮሎኔሉ ዋሾና አደናጋሪ ጸረ አማራ፣ ጸረ ኢትዮጵያ መሆኑ ከተነቃበት ጊዜ አልፏል። አምባገነኖች ውጥረታቸው ሲያይል ከውጭ ኃይል ጋር ጦርነት ከፍተውና አዋጅ አውጀው መብትን አግደው ቀውሳቸውን እንደሚሸፋፍኑ የሚታወቅ ነው። የደቡብ የመን የወቅቱ ገዢ ፓርቲ የሥራ አስኪያጅ ኮሚቴ አባል መንግስቱ ከሶማሊያ ጋር ጦርነትን ሲያገኝ ራሱን ከውድቀት ለማዳን ጠቅሞታል ያለውን ያስታውሷል። የባድመ ጦርነት ከ100,000 ያላነሰ ኢትዮጵያውያንን አስጨርሶ ለወያኔ ጠቀመ እንጂ ለኢትዮጵያ የፈየደውም አልነበር።
እነመለስና ስዩም አልጀርስ ተጉዘው ከሻዕቢያ ተስማምተው የአገርን መሬት ለማስረከብ ጊዜ አልፈጀባቸውም። ዛሬም ዘረኛው ኮሎኔል በነሳውዲና አሜሪካ ግፊት ህዝብን ሳይጠይቅ ሳያማክር ባድመን ወዘተ ለሻዕቢያ ለግሷል። በጎንደር በኩልም ሱዳን የወረረውን መሬት አጽድቆላቸዋል። አምባገነኖች በህዝብ ብሔራዊ ስሜት መጫወትና መቀለድ ልምዳቸው ነው። ነቅቶ እምቢኝ ማለት ወይም መጀመሪያ ግዳጁን ማስቀደም ያለበት ህዝብ ራሱ ነው። በስሜት እየተነዳና ሲደልሉት ተጨፍኖ እየተቃኘ ለጠላቶቹ መሳሪያ ከሆነ ጥፋቱ የራሱ እንጂ የማንም ሌላ አይደለም። የትላንቱን ጸረ አማራ ግፍ ዛሬ ደማቸው ሳይደርቅ ዘንግተን ረስተን ለኮሎኔሉ ልንሰግድና መሳሪያ ልንሆን ዝግጁ ከሆንን ማፈሪያ ብንባል ስህተት አይሆንም። የኢትዮጵያ ዋና ጠላቶች ወያኔም ኮሎኔሉም ናቸው። እነዚህን ሳናስወግድ የሀገርን ቀውስ ልናስወግድ አይቻለንም። የአባይ ግድብ ችግር ለምሳሌ ቀጣይ የሆነው የተወያዩት ምስጢር ሹክ ያለው ትራምፕ ሳይሆን ቀደም ወያኔ መለስ፣ ዘንድሮ ደግሞ ለሳውዲና አረብ ሊግ ተገዢ የሆነው ኮሎኔል ነው። አማራውን ኢትዮጵያዊውን ለስልጣን ከበቃ ጀምሮ ያጠቃውና ያስጠቃው ኮሎኔሉ ነው። ለወያኔም ጥርጊያ መንገድ ያዘጋጀለት። ወያኔም ኮሎኔሉም የሕዝብና የኢትዮጵያ ጠላቶች በመሆናቸው ሁለቱን ጠላት ብሎ ማጥቃት ማስወገዱ ዋና አገራዊ ግዳጅ ነው። ኢንጂነር ስመኝ ማን ገደለ? ለምንስ ተገደለ? እንዴትስ ይረሳል? ማን ነው አማራውን ለማጥቃት ብርጋዴር ጀነራል አሳምነው ጽጌን ያስገደለው? ታሪኩን የረሳና ሐቁን የዘነጋ ማንም እየሾፈረው ራሱንም አገርንም ይጎዳል። እነ በላይ ዘለቀና ታከለ ወልደ ሐዋርያት ትላንት ማን ገደላቸው? ማን ሰቀላቸው? የታሪክን ውድ ትምህርት መርሳት የለብንም። በሕዝብ ላይ ለተፈጸመው ፍጅት በቅርቡ በሰሞኑ ጥፋቱ የኮሎኔሉ አገዛዝ ነው። ወያኔና ሸኔ እርኩስ ግባቸውን ሊያሟሉ መጣራቸው የሚጠበቅ ነው። ሕዝቡን ለጥቃት አጋልጦ በሸኔ ያስጨረሰው ግን ኮሎኔሉና መሰሎቹ ናቸው። ይህን ወንጀል ለማስረሳት የሚፍጨረጨረውን አምኖ እንደገና ለሴራቸው ሰለባ መሆን ከጅልም በላይ ጅል ማሰኘቱ አይቀርም። ዓመታት ፈጅቶ አንድ ባድሜ አታለውን ነበር ተጫውተውብናል ማለቱ ምንም አይፈይድም። ጅብ ከሄደ ውሻ ጮኸ ከመሆን ባሻገር ጸረ ዘረኛ አገዛዝ ትግላችን ይጠናከር። ወያኔም የኮሎኔሉም አገዛዝ ጠላቶቻችን ናቸው። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል።
ሸልሞ በደሙ ላስዋብ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ።
አገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ቀለም የሞላበት፣ ፀሐይ የሞላበት። አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም አይበርድም አይበርድም። አገሬ ጫካ ነው እንስሳ አራዊት የሚፈነጩበት፣ ከወጥመድ ሳይገቡ ሳይነካቸው ጠላት እዚያ ያለ ነጻነት፣ በሀገር መመካት በተወላጅነት በባለቤትነት እዚያ ያለ ነጻነት። አገሬ ሀብት ነው። ጎመኑ ስብጮማ ቆሎ ክትፎ ስጋ ድርቆሹ ፍትፍት ነው። ቃሪያው ሙክት ሰንጋ ጠጁ ነው ወለላ። ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው እንጀራው ያጠግባል። ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ ሁሉም የእናት ልጅ ነው። ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር ባላጋራም ቸር ነው የአገር ልጅ ሲቸገር። ገነት ነው ሀገሬ። ምነው ምነው ምን ሲደረግ ምነው ለምን እንዴት ዘራፊ ምቀኛ ቀማኛውን በዴ ጥርኛ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪካ ላይ ደሴት ባያገኝ ለማርከስ ጠላት እመኝ እንዴት እምብኝ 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 እምብኝ። እናትና አባቴ ድኸው ያደጉበት ጥርስ የነቀሉበት አፈር የፈጩበት አገር ማረው የነጻነት ዋንጫ በቀይ የተጌጠ በአረንጓዴ ብጫ እሾህ ነው ሀገሬ በጀግና ልጅ አጥንት የተከሰከሰ ጠላት ያሳፈረ አጥቂን የመለሰ ገነት ነው ሀገሬ፣ አድባር ነው ሀገሬ፣ ታቦት ነው ሀገሬ፣ መቅደስ ነው ሀገሬ። ብሞት እሄዳለሁ ከመሬት ብገባ እዚያ ነው አፈሩ የማማ ያባባ። ስሳብ እሄዳለሁ ስሳብ እሄዳለሁ ብሰበርም እግሬ አለብኝ ቀጠሮ ካሳደገኝ ጓሮ ከትውልድ መንደሬ። ገነት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ ገነት ነው ሀገሬ። ገብረ ክርስቶስ ደስታ 1967 ዓመተ ምህረት።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 40 ቁጥር 7 ሚያዝያ 2007 ዓመተ ምህረት። የኢህአፓ የትግል ዓመታት ሲቃኙ። ኢህአፓ የሚወዷት አገራቸው ከጭቆና፣ ከብዝበዛና ከግፍ አገዛዝ የተላቀቀች እንድትሆን ጽኑ ምኞትና እምነት በነበራቸው በአዲስ ስርዓትና መንፈስ ህዝቡ የሚገባውን የኑሮ ደረጃና ክብር እንዲጎናጸፍ ለማድረግ ቆርጠው በተነሱ ከመላው ኢትዮጵያ በተውጣጡ ውድና ብርቅዬ የኢትዮጵያ ልጆች የተመሰረተ የትግል ድርጅት ነው። ኢህአፓን የመሰረቱት በዚያ የታሪክ ምዕራፍ ወቅት የነበረው አገዛዝ ግዙፍነቱና አንጻራዊ ጥንካሬው ሳያስፈራቸው፣ ለሕይወታቸውና ለምቾታቸው ሳይሳሱ የአዲስ ስርዓት ምስረታን ዓላማችን ነው ብለው አንግበው የተነሱ ቆራጥ ጀግኖች ነበሩ። የኢህአፓን የምስረታ ሂደትና ሁኔታ ታሪክ አወላግደውና ሐሰትን ጨምረው የሚያቀርቡት ሁሉ መማር ያለባቸው ሐቅ ይህ ነው። የኢህአፓ አባላት የሚወዷት እናት አገራቸውን በዝናና በታሪክ ብቻ ሳይሆን በስልጣኔም ሆነ በእድገት በዓለም ቀደምት ከሆኑት ሀገሮች ተርታ የምትደርስበትን፣ ሕዝባቸው ከድህነትና ከኋላ ቀርነት የሚላቀቅበትን፣ ፍትህና እኩልነት የሚሰፍንበትን ክቡር ዓላማና ብሩህ ተስፋን ይዘው በአገር ሉዓላዊነትና በሕዝባዊ ፍቅር ስሜትና እምነት መርህ ላይ ተሳስረውና የተጠናከረ ህብረ ብሔራዊ ጥምረት ፈጥረው ታግለዋል። የራሳቸውን ፍርሃት አስወግደው የግል ምቾታቸውንና ጥቅማቸውን ለአገርና ለወገን አሳልፈው ሰጥተው መሰረታዊ ለውጥን ለማምጣት ተሰልፈዋል። እነዚያ በኢህአፓ ውስጥና በኢህአፓ ዙሪያ በቅንነትና በቆራጥነት የተሰለፉት ታጋዮች በእርግጥም የመላው ሕዝብ ብርቅዬ ልጆች ነበሩ። የዚያ ትውልድ የተማረ ክፍል የኢትዮጵያን ሁኔታ እንዴት መለወጥ እንደሚቻል አምሮና አጠንክሮ መጠየቅ ሲጀምር የሀገሩን የቅርብና የሩቅ ተጨባጭ ሁኔታዎችን ለመረዳት ዕድሜውና ዕውቀቱ የፈቀደለትን ከማየትና ከማገናዘብ አልፎ አንግቧቸው የተነሳው የዲሞክራሲ ጥያቄዎች የኢትዮጵያን ሕዝብ ቀልብ የሳቡና ሁሉንም የህብረተሰብ ክፍሎች ያሳተፉ እንደነበር ታሪክ በሚገባ መዝግቦታል። የያኔው ወጣት ትውልድ በወቅቱ በሀገራችን ውስጥ ይታይ የነበረውን ፍጹማዊ የዘውድ አገዛዝና በዓለም ደረጃም ይታይ የነበረውን የቅኝ ግዛትን ክስተት ይቃወም ነበር። በሀገራችንም ይታይ የነበረውንም ጭቆናና የመብት ረገጣ እንዲሁ አጥብቆ ተቃውሟል። ድሃው ይማር፣ ድህነት ወንጀል አይደለም፣ መሬት ለአራሹ፣ ሁሉም ዜጋ በእኩልነት ይታይ፣ የአገር ሉዓላዊነት ይከበር፣ ሕክምና፣ ስራ ወዘተ ለሁሉም ዜጋ ይዳረስ፣ የብዙሃኑ መብትና ጥቅም በእኩልነት ይከበር፣ የመደብና የብሔር ጭቆናን ለማስወገድ በእኩልነት ላይ የተመሰረተ አንድነት ይፈጠር፣ የሃይማኖት እኩልነት ይኑር፣ መንግስትና ሃይማኖት ይለዩ ብሎ ጠይቋል። ማህበራዊ ፍትህን ለማስገኘትና ፈጣን የኢኮኖሚ እድገት ለማስመዝገብ ትልቅ ዓላማ አንግቦና ብሩህ ተስፋን ይዞ ተሰባስቧል፣ ተደራጅቷል፣ ለትግል ተሰልፏል። አፓርታይድ ይውደም፣ የኢያን ስሚዝ ዘረኛ አገዛዝ ይወገድ፣ ነጻነት ለጭቁኖች ወዘተ ብሎ ታግሏል። ይህ ተራማጅና አይበገሬ ክፍል ነው እነዚህን ክቡር ዓላማዎች ለማራመድ በፖለቲካ ድርጅት መልክ ተደራጅቶ የዛሬ 43 ዓመት ኢህአፓ የሚለውን ስያሜ ያገኘውን ህብረ ብሔራዊ ድርጅት በሚያዝያ 1964 ዓመተ ምህረት የመሰረተው። በኢህአፓ ውስጥ የተሰባሰቡት የኢህአፓ መስራች አባላትና በሂደት ቀስ በቀስ የተቀላቀሉት አባላት፣ ደጋፊዎች፣ የወገንና የአገር ፍቅር ያደረባቸው ቆራጥ ኢትዮጵያውያን ወጣቶች ያኔ ገና በለጋነታቸው የመደራጀትን አስፈላጊነት ተረድተው ኢህአፓን ሲመሰርቱና ትግላቸውን በፖለቲካ ድርጅት ወደሚመራበት ደረጃ ሲያሳድጉ ያለምንም ጥርጥር የወገናቸውን ጉስቁልናና የብዙሃኑን ብሶትና መረገጥ አይተውና ስርዓቱ ያደርሰው የነበረው በደል አስመርሯቸውና አስቆጥቷቸው ነበር። የሕዝቡን ጥያቄዎች አንግበው ዘላቂ ጥቅሞቹን ለማስጠበቅ ከመጣር ውጭ ሌላ ዓላማ አልነበራቸውም። ትግላቸው ብዙ ደንቃራን፣ ብዙ ችግርን አዝሎ የነበረ ቢሆንም ወደ ኋላ አልጎተታቸውም። ኢህአፓ በተመሰረተበት ወቅት በኢትዮጵያ ስለ አደረጃጀትም ሆነ ስለ ፖለቲካ ትግል በአርአያነት ሊያገለግለው የሚችልና ተመክሮውንም በማገናዘቢያነት ሊጠቀምበት የሚችል ኢትዮጵያዊ የፖለቲካ ድርጅት አልነበረም። በመሆኑም የኢህአፓ ምስረታ አዲስ የታሪክ ምዕራፍ ከፍቷል። የተበደለውን ሕዝብ ብሶት ብሶቴ ብሎ በተደራጀ መልክ የሕዝቡን ችግሮች ለመፍታትና ጥቅሞቹን ለማስጠበቅ የመላውን የኢትዮጵያ ሕዝብ የወደፊት ሕይወት ለማሻሻልና አገሪቱ ካለችበት ኋላ ቀርነት ለማላቀቅ ቆርጦ መነሳቱና በቅንነት መታገሉ በማንም ሊታበልና ሊካድ የማይችል ሐቅ ነው። ያ በኢህአፓ ውስጥ ተሰባስቦ የነበረው ትውልድ የኢትዮጵያ ሕዝብ ሐሳቡን የመግለጽና የመደራጀት መብት እንዲያገኝ፣ በሕዝቡ ጫንቃ ላይ ተጭነው የነበሩት የመደብ፣ የብሔረሰብ፣ የሃይማኖት፣ የጾታ ወዘተ ጭቆናዎች እንዲወገዱ በቅንነት ፈልጎና አስቦ አስፈላጊ መሰረታዊ ለውጦችን ለማምጣትም አልሞ ትግሉ የሚጠይቀውን መስዋዕትነት ለመክፈል በእርግጠኝነት የተነሳ ትውልድ ነበር። ከምስረታው በኋላ ኢህአፓ ማንነቱን ያሳየው እታገልለታለሁ፣ መከራን እቀበልበታለሁ፣ እሰዋለታለሁ ብሎ የተነሳለትን ዓላማ ከግቡ ለማድረስ ለሕዝብ የገባውን ቃል ኪዳን በማደስ ማንነቱን ገላጭ የሆነውን ወኔውንና ጽናቱን ተላብሶ ትግሉን በመቀጠል ነው። ለኢህአፓ ጽናትና ኢትዮጵያዊነት ምስክር መጥራት ካስፈለገ ምስክሩ ሰፊው የኢትዮጵያ ሕዝብ ነው። ኢህአፓ በረዥሙና በመራራው የትግል ሂደት ለህልውናው ማጠየቂያ የሆነውን የአገርና የሕዝብ ፍቅር ተንከባክቦ ያቆየ ሲሆን በጀግንነትና በመስዋዕትነት የጻፈውንም የ43 ዓመት የትግል ታሪክ በእውቀት ለማዳበር ችሏል። የፍትህን፣ የዴሞክራሲን፣ የእኩልነትንና የአገር ሉዓላዊነትን ብርሃን በአገሪቱ ለማብራት ሲታገልም ሁሉንም የኢትዮጵያ ልጆች በማሰባሰብ በአንድ አገራዊ ሰንደቅ ስር በማሰለፍ ጭምር ነው። የኢትዮጵያ እናቶች ክብርና ምስጋና ይግባቸውና በኢህአፓ ምስረታ ወቅት በወጣትነት ዕድሜ ክልል ውስጥ የነበረውን በአገራችን የፖለቲካ ታሪክ ውስጥ አኩሪና አንጋፋ የበኩር ልጅ የሆነውን ኢህአፓን ጸንሶ የመሰረተውን ጀግና ትውልድ አበርክተውልናል። ኢህአፓ ስሙ እንደሚጠቁመው የህዝብ ፓርቲ ነው። በድርጅቱ ጥላ ስር ተሰባስበው የታገሉት አባላቱ ብሔረሰብ፣ ጾታ፣ ሃይማኖት ሳይለያቸው ከጠባብነትና ከትምክህት ተቃርነው በህዝብ እኩልነት አምነው ኢትዮጵያችን የሁሉም የደስታ ቤት እንድትሆን ይመኙ የነበሩ ዜጎች እንጂ ዛሬ አንዳንድ የታሪክ ቀልባሾች ለመናገር እንደሚከጅላቸው ኢትዮጵያን ለመጉዳት የተሰለፉ አልነበሩም። ኢህአፓ የትናንቱም ሆነ የዛሬ መለያው ብዙሃኑ ህዝብ ጥቅም እና ለአገር ሉዓላዊነት መቆሙ እንደመሆኑ መጠን ትናንትም ሆነ ዛሬ ህዝቡን ለመጨቆንና ለመከፋፈል አገሪቱንም ለማዋረድና ለመበታተን የፈለጉ ክፍሎች ፓርቲውን ለማጥፋት ሲማስኑ ከርመዋል። ኢህአፓ ለገንጣዮችና ለጸረ ኢትዮጵያ ባዕዳን ኃይላት ቢያመች ኖሮማ ለዓመታት ለማውደም ጥረት ባላደረጉ ነበር። በትግል ወላፈን ተፈትኖ ያደገና የኖረ ትውልድ ያሳለፋቸውን 43 ድፍን የትግል ዓመታት መለስ ብለን ስንቃኝ ፋሽስታዊው የደርግ አገዛዝና ጋሻ ጃግሬዎቹ ያለ የሌለ ኃይላቸውን አሰባስበው በሁለት ፈላጊው ኢትዮጵያዊ በተለይም በኢህአፓ አባላትና ደጋፊዎች ላይ ይህ ነው የማይባል ጭፍጨፋና ግድያ፣ እስራትና ሰቆቃ ፈጽመዋል። በሺዎች የሚቆጠሩ አባላቱ አካለ ጎዶሎ የሆኑበት፣ ክቡር ለጋ ሕይወታቸውን ያጡበት፣ ብሩህና አዲስ ተስፋን ለአገሩና ለሕዝቡ አንግቦ የተነሳ ትውልድ የተመተረበት የጥፋትና የጨለማ ዘመን ነበር። ምንም እንኳን ያገዛዙ ፍላጎት ኢህአፓን ለመደምሰስ ቢሆንም እነሱ እንዳሰቡት ኢህአፓ የሚጠፋ አልሆነም። ዓላማውም ሆነ ተግባሩ ህዝባዊ ስለሆነ በየተራ የተሰነዘረበትን የፋሽስቶች በትር ሁሉ ተቋቁሞ ያነገበውን የትግል አርማ ከፍ አድርጎ ከባድ መስዋዕትነትን እየከፈለ ያለመታገት ትግሉን በጽናት ዛሬም ቀጥሏል። ዛሬም ኢህአፓን የማጥፋትና ታሪኩን የመበረዝ ዘመቻ በሰፊው እየተካሄደ ነው። ወያኔ ገና ሲጠነሰስ ጀምሮ በጠላትነት የፈረጀውንና የታላቂቷ ኢትዮጵያ አራማጅ ነው ብሎ ይከሰው የነበረውን ኢህአፓን ለማጥፋት ያልቧጠጠው ጋራ ያልፈነቀለው ድንጋይ አልነበረም። ወያኔ ባሲምባ በኢህአፓ ላይ ሲዘምት ሻዕቢያን የዘመቻው ደጋፊና አቀነባባሪ ማድረጉ የሚያስገርም አልነበረም። እነዚያ ጣምራ ጠላቶች ኢህአፓን በእንጭጩ ለመቅጨት መጣራቸው የሚያመለክተው ነገር ቢኖር የድርጅቱ የጸና ህዝባዊና አገራዊ አቋም ማለትም ኢህአፓ በእኩልነት ላይ የተመሰረተ አንድነትን መምረጡ ለመገንጠል ዓላማቸው እንቅፋት ይሆናል የሚል ከፍተኛ ስጋት እንደነበራቸው ነው። ይህንኑ ሀቅ ዛሬ የወያኔ አመራር የነበረው ግለሰብና እንዲሁም የሻዕቢያ ዋና አለቃ መስክረውታል። በዚሁ በቀጣይነት በተደረገው ኢህአፓን የማጥፋት ዘመቻ ወያኔ በጎንደርና በጎጃም በኢህአፓ ላይ ሰፊ የጦርነት ዘመቻን አካሂዶ በርካታ የኢህአፓ አባላትን የገደለ ሲሆን በውጊያ የማረካቸውን የድርጅቱን የከፍተኛ አመራር አባላት ያለ አንዳች ፍርድ በጭካኔ መረሸኑን ሚስጥር አዋቂው የቀድሞ የወያኔ መሪ በቅርቡ በጻፈው መጽሐፍ ይፋ አድርጎታል። ከላይ በተጨባጭ ለማስፈር እንደተሞከረው ወያኔ በዚህ ድርጊቱ የኢህአፓም የኢትዮጵያም ጠላት መሆኑን በግልጽ አስመስክሯል። በአሁኑ ወቅት ወያኔ እንደ መጀመሪያው ጠላት ደርግ የፍየል ወጠጤን ከበሮ እየጎሰመ በየአደባባዩ እየፎከረና እየለፈለፈ ባይሆንም ድምፁን አጥፍቶ በርካታ የኢህአፓን አባላትና ደጋፊዎች እንዲሁም አገር ወዳድ ታጋዮች እየገደለና እያሰረ ደብዛቸውንም እያጠፋና እያሰቃየ ይገኛል። ዛሬም ይህ ሁሉ ያላባራ ግፍና በደል እየተፈጸመበት ኢህአፓ የወያኔን እመጣና አፈና ተቋቁሞ ቀጣይና ልዩ መለያው የሆነውን ብሩህ ራዕዩን ህልው ለማድረግ ከህዝብ ጋር ሆኖ በጽናት መታገሉን ቀጥሏል። ዛሬ ኢህአፓ የተመሰረተበትን 43ኛ ዓመት ሲዘከር ትግላችን ይቀጥላል የሚለው ከተግባር ከትግልና ከመስዋዕትነት ርቆና ተጨባጭ ትግልን በምላስ ጦርነት ተክቶ ሳይሆን ዛሬም እንደ ትናንትናው ከህዝብ መካከልና ጎን በመገኘት የገፈቱ ቀማሽ በመሆን እየታሰረ እየተወገረና ደሙን እያፈሰሰ ነው። ኢህአፓ በረዥሙ የትግል ሂደቱ አንዴም ቢሆን ህዝብን ክዶ በጥቅም ተገዝቶ ከጨቋኞች ጋር አብሮ በህዝብ ላይ በደል አልፈጸመም። ዛሬ ለከፋፋዩ ቡድን እያረጠረጡ የስልጣን ፍርፋሪ ተቀራማቾች የሆኑት ትናንት ለባዕዳን አድረው የሀገርን ክብር የሸጡ አልነበሩምን? ዛሬ የትግል አባወራንን ብለው እየቧረቁ ህዝቡን የአንድነት ኃይሉን እየከፋፈሉ አሳፋሪና በዘቀጠ መስመር እየነጎዱ ኢህአፓን ለማውገዝ የሚቃጡትስ ቢሆን ትናንት ውሏቸው የትና ከማን ነበር? የፈሪ ጥሩምባ ሳይነፋ የአስመሳዮች ጥሪ ነጋሪት ሳይጎሸም ከትግሉ ጎራ የራቁ አልነበሩምን? ይነቀፍም ይመስገንም ኢህአፓ በትግሉ መስክ ተገኝቶ ቆስሎ ደምቶ ተሰቃይቶ ሙቶ ለሀገር ለወገን ሲል መከራን ተቀብሎ ተሰውቶ በደሙ የጻፈው የማይሻር የማይበረዝ ታሪክ አለው። የሚዘከር የሚከበር ታሪክ። የኢህአፓ አኩሪ የትግል ታሪክ ሊመዘገብ የቻለው ለዓላማቸው ሕይወታቸውን የሰጡ ቆራጦች፣ ህዝብን ማስተባበር እንደ ተልእኮ የወሰዱ አደራጆች፣ ከጠባብነትም ሆነ ከትምክህት የራቁ አባላት ስለነበሩት ነው።
ክቡር የሆነችው አገራችን በባዕድ ኃይል ከምትዋረድ ሞት ይሻለናል የሚሉ አርበኞች አባላት ስለነበሩት ጭምር ነው። ዛሬም አስከፊው የወያኔን አገዛዝ ማስወገድ የሚቻለው በተባበረ ህዝባዊ አመጽ ብቻ ነው በሚል ትግላቸውን ቀጥለዋል። የኢህአፓ የምስረታ ዓመት ዝክር የህዝብን ገንዘብ በሚሊዮን የሚያጠፋ ሳይሆን የመስዋዕት ታሪክን በቀጣይ ትግል ቃል ኪዳን የሚያጅብ የህዝብ የራሱ ትዝታ ነው። ዛሬም ባነጋገር የኢህአፓ ጊዜ መባሉ የጽናትና ቆራጥነት መከሰቻ የሆነው ኢህአፓ አሁንም ለኢትዮጵያና ህዝቧ ቆሞላታል ለማለትም ነው። ይህ ሁሉ ግን የራስ ሙገሳ ጥረት አይደለም፣ ሐቅን አስፍሮ የመቀጠል እንጂ። ውድ ሕይወትን የገበረ ትውልድ ደግሞ ቢወደስ ቢደነቅ ጉራ ሳይሆን ተገቢ ዝክር ነው። በዚህ ቆራጥ ድርጅት ስር ተሰልፈው ለህዝብ ለሀገር የታገሉ የተሰቃዩና የተሰው ሁሉ ክብርና ሞገስ የሚገባቸው ናቸው። ኢህአፓ ገና ከጠዋቱ ለኢትዮጵያ ሕዝብ ዴሞክራሲና እኩልነት እውን መሆን የታገለና እየታገለም ያለ ድርጅት እንደመሆኑ መጠን አንድነት ሲልም በዚሁ ላይ ተመስርቶ ነው። ዛሬም እንደ ትናንቱ ጠባቦችና ትምክህተኞች የሚያወግዙትም በዚሁ የተነሳ ነው። ኢህአፓ ሲመሰረት ይዞት የተነሳውና ሲታወጅ ለሕዝብ ያስተላለፈው መልእክት ኢህአፓ ከሕዝብ ጎን የቆመ ጠበቃ እንጂ ሕዝብን የሚተካ ነገረ ፈጅ አይደለም፣ ከፊት የተሰለፈ መንገድ መሪ፣ የጠላትን ቅስም ሰባሪ እንጂ በሕዝብ ስም የሚመጻደቅ ፎካሪ አምባገነን ኃይል አይደለም የሚል ነበር። ኢህአፓ ይህን አቋሙን ዛሬም አልቀየረም። ኢህአፓ ለሕዝብ የሚታገል የሕዝብ የትግል መሳሪያ ታማኝና ታጋይ ድርጅት ነው። በትግል ውጣ ውረድ ማለፍ ትርጉሙና ጠቀሜታው ተመክሮን ገምግሞ ስህተትን አርሞ ቃል ኪዳንን አድሶ የተጀመረውን ከመቀጠል ጋር የተያያዘ ነው። ሕዝብን በጎጥና በሃይማኖት ወዘተ የሚከፋፍል ወሮ በላ ቡድን ስልጣን ላይ ባለበት ሁኔታ የሕዝብ ወገን ነኝ እያለ ሕዝብን የሚከፋፍል አይፈልግም። ሀገር ልትጠፋ ነው በተባለበትና በስልጣን የተሰየመውን ቡድን ይሁነኝ ብሎ ሊበትናት በሚቅበዘበዝበት ወቅትም የሐቀኛ ዜጋ ግዳጅ በመራራው ትግል በተግባር በመሰማራት ተፈላጊውን መስዋዕትነት ለመክፈል መዘጋጀት፣ የፖለቲካ ብስለትን መላበስ፣ በስልት የመታገል ጥበብን መማር፣ ለምን ማንና እንዴት መታገል እንደሚገባ ጠንቅቆ ማወቅን ይጠይቃል። ኢህአፓ ግዳጅ የሆነውን አገራዊ ትግል ለመቀጠል መጽሐፍ ገላጭ ስላልጠበቀ ትግል ባለበት ዛሬም በሰማዕቱ ክቡር ደም የቀላው ሰንደቁን የወያኔ ክህደት ባንዲራን ሳይሆን ያውለበልባል። የዛሬ 43 ዓመት የተነሱ የሕዝብ ጥያቄዎችና መሰረታዊ መብቶች ገና ስላልተረጋገጡ ይባስ ብሎ የአገር ሕልውና ራሱ ለአደጋ በመጋለጡ ቃል ኪዳኑን አድሶ ጸረ ወያኔ ትግልን መቀጠል፣ ለዚህም ሕዝብን ማሰባሰብና አደራጅቶ ማታገል ለመጪው ትውልድ አይለጉት ግዳጅ ሆኖ ይገኛል። ኢህአፓ ይህንን ግዳጅ ያኔ ገና ሲመሰረት እንደተቀበለው ሁሉ ዛሬም ዋና ግዳጄ ነው፣ ወደ ሌላ አይለጉት ሀኬት ነው ብሎ ተቀብሎ በትግሉ በጽናት ቀጥሏል። ይህ የዛሬው ትውልድ ግዳጁን ካልተቀበለ ግን፣ በሰበብ አስባቡ ከተልፈሰፈሰ ግን፣ ለወያኔ በቀጥታም በስውርም ከተጎነበሰ ግን አገራችን ለከፋ አደጋ መዳረጓ አይቀሬ ይሆናል። ኢህአፓ የትግል ፋኖስ መቼም እንዳይጠፋ ሲታገል የቆየና አሁንም የሚታገል ነውና ለ43 ዓመት ትግል ሲል ጊዜ ቆጠራ ሳይሆን በደም በመከራ የታለፈንና የተጻፈን ታሪክ የሚያስታውሰውና የሚዘክረው ለአዲሱ ትውልድ ትምህርት ይሁን በሚል ነው። በተለይም ዛሬ ጸረ ኢህአፓ ዘመቻ በወያኔ አነሳሽነት በስፋት እየተካሄደ ነውና አሁን መለስ ብለን ኢህአፓ የነበረውን ቦታና ሚና፣ ሚዛንና ጠቀሜታ ስንዘረዝር በነበር ለመኩራራት ሳይሆን የነበረውን ለማስታወስና የሐሰትንም ጉም ገልጾ ሐቁን ለማሳየት ነው። የመጀመሪያው ይፋ የሆነ ዘመናዊ የፖለቲካ ፓርቲ ስንል ሐቅ ነው። የራሱን ሬዲዮ ፍኖተ ዴሞክራሲ ነጻ ባወጣው ግዛት አቋቁሞ ህዝብን የቀሰቀሰና አሁንም የፍኖተን ህልውና አስቀጥሎ የሚንቀሳቀስ ድርጅት ነው። የሴቶችን የመደራጀት ጥረት ማገዝ፣ ሰርቶ አደሩን ላባደሩን ለወሳኙ ትግል ማዘጋጀት፣ ጭቁን ወታደሮችን ማደራጀት፣ ከድርጅት አልፎም ወሳኝ በሆነውና መስዋዕትነትን በሚጠይቀው ትግል መሰማራትና አኩሪ ታሪክ መስራት፣ ይህ ሁሉ ኢህአፓን ገላጭ ሆኖ የቆየ ነው። ያለፈውን ታሪክ ስንዘክር ስንገመግም ደግሞ መነገር ያለበትን የተፈጸመውን ገድል ብቻ ሳይሆን ስህተትንም ትምህርት ነውና መጥቀስ አስፈላጊ ነው። በትግል የተሰማሩ ደግሞ ስህተት መፈጸማቸው አይቀርም። ትግል ተጋድሞ ልፈፋ አይደለምና። በመሆኑም ድርጅቱ መንስኤው ለኢትዮጵያ ስርየት ነበርና ይህን ክቡር ዓላማ ይዞ ሲታገል ከተመክሮ ማነስ ስህተት መፈጸሙ የሚጠበቅ ነው። ይህን በሚመለከትም የፈጸማቸውን ስህተቶች የዛሬ 35 ዓመት ገምግሞ ለሕዝብ ያቀረበ መሆኑ ግልጽ ሲሆን፣ በአንጻሩ አረመኔ ደርግን መታገል ስህተት ነበር፣ መስዋዕት መክፈል የማይገባ ነበር፣ ለደርግና ለባዕድ መንበርከክ ጥሩ ዘዴ ነበር የሚሉትን ተቀብሎ ስህተት ፈጽሜያለሁ የሚል አይደለም። ይህን የሚጠብቁ ካሉ ጦማቸውን ያድራሉ። ተመክሮ ማነስ ግን አገር ሊታደግ ሲጥርና አረመኔዎችን ሊያወድም ሲሞክር የፈጸማቸውን ስህተቶች ከሁሉም ቀድሞ ያመነና ግለሂስ ያደረገ ድርጅት ነው። እስካሁንም ድርጅቱ ራሱን መመርመርና የብዙሃንንም ውሳኔ መሰረት አድርጎ በቀናው ጎዳና መጓዝን የሚያምንበት ቢሆንም በየጊዜው በረጅሙ ውጣ ውረድ አያሌ እንቅፋቶች አደናቅፈውታል። መርሁን የሚጻረሩ በግል ፍላጎት ብቅ ብቅ እያሉ ሊያዳክሙትም ጥረዋል። ይህና የለየላቸው ጠላቶች ጥቃትም ጉዳት ሲያደርሱበት መቆየቱም የሚታወቅ ነው። ሲደናቀፍ ሲወድቅ ግን ድርጅቱ ሁሌም በአባላቱ ጽናትና በሕዝብ ድጋፍ ሰንደቁን ከአፈር ሳይደባልቅ ከወደቀበት እየተነሳ ትግሉን ቀጥሏል። ይህንን ነው 43 ዓመት ሲል ክብደት ሰጥቶ የሚያቀርበው። አዳዲስና ያልተለመዱ አደረጃጀቶችን አምጥቶ ሰፊውን ሕዝብ በትግሉ አሳታፊ እርምጃዎችን ወስዷል። ሴቶች መብታቸውን እንዲያስከብሩ በራሳቸው በጾታ ደረጃ እንዲደራጁ ያደረገው ጥረት ቀላል አልነበረም። በርካታ ሴቶችም በዙሪያው ተሰልፈው ታግለው ተሰውተዋልም። ኢትዮጵያን በማስቀደም ዴሞክራሲና እኩልነትን መሰረት በማድረግ የህብረ ብሔራዊ ድርጅትን መንገድና አማራጭነት አሳይቶ ገና ከጠዋቱ ጠባቦችን ሆነ ትምክህተኞችን ታግሏል። አጼው መለኮታዊ ስልጣን አላቸው በሚባልበት አገር የፍጹም ስልጣን ባለቤት ጭቁኑ አፈር ገፊውና በላቡ አዳሪው ህዝብ ነው ብሎ ደፍሮ ተጋፍጧል። የአጼውን ስርዓትም ሆነ ጨቋኝ ገዢዎችን በህዝባዊ ትግል ማስወገድ ይቻላል ብሎ ያኔ ገና ያኔ የተነሳና እምቢኝ ያለ ኃይል ነው። በመሆኑም ሞተ ሲሉ እያሳፈራቸው፣ ተበተነ ሲሉ እየተሰበሰበባቸው ትግሉን በመቀጠሉ ኢህአፓ የህዝብ አለኝታ ሆኖ ባሽቷል። ድምፁንም ለህዝብ ሲያሰማ ዓመታትን አስቆጥሯል። በትግሉ ላይ የሚያደርጋቸው እንቅስቃሴዎች በጽናት መቀጠሉን ያረጋግጣሉ። ለማንም ኢትዮጵያዊ ግልጽ እንደሆነው ወያኔ 40 ዓመት ሆነኝ በማለት የህዝብን ገንዘብ አፍሶ የትግራይ ድል የሚለውን የሚያከብረው ከደደቢት እስከ ዛሬ የህዝብን መብትና ነጻነት በማፈን በጸረ ኢትዮጵያነት የቆየባቸውን የክህደትና የወንጀል ዓመታት ለማስታወስ ነው። ኢህአፓ ግን 43 ዓመት ሞላኝ ሲል ይህን ሁሉ ዓመታት በትግል ማሳለፍ ከባድ ሆኖ ቢታይም በሚያኮራ አገር አድን በሆነና የህዝብን መብትና የስልጣን ባለቤትነት ለማረጋገጥ ዓላማ ባደረገ ቆራጥ ትግል ላይ ተሰማርቶ መቆየቱን ለማስታወስ ነው።
መድበለ ፓርቲን ከነቃሉ ያስተዋወቀው ኢህአፓ በጊዜው ብቸኛ ፓርቲ፣ ግንባር ቀደም ፓርቲ ይባል የነበረውን ቀይሮ በጋራ ለመታገልና መድረኩንም ሰፊና ሁሉን አቀፍ ለማድረግ ያላሰለሰ ጥረት አድርጓል። በዚህም መሰረት የብዙ የህብረት ጥረቶች መሃልና አካል ሆኖ የታገለና የተንቀሳቀሰ መሆኑንም ታሪክ መዝግቦለታል። በአሁኑ ጊዜ እርባና ቢስ በሆኑ የስብስብ ጥረቶች አልካፈልም ብሎ ገለል ቢልም በአገር አንድነት ከሚያምኑና የሚታይ ህልውና ካላቸው ጋር በተቻለውና ሁኔታው በፈቀደው ለማበርና በአጠቃላይ እና በተለይም በአገር ውስጥ ተባብሮ ለመስራት ፍላጎቱን በተደጋጋሚ ገልጿል። በዚያው መንገድ ደግሞ ሁነኛ የሆነውን ሰፊውን ህዝብ አቀፍ አሰባሳቢ አቋም ይዞ አረመኔውን የወያኔ አገዛዝን ለመታገል በመንቀሳቀስ ላይ ይገኛል። ለመጪው ትውልድ አይለጉት ሀኬት እንደተባለው ነው። ላለፉት 24 ዓመታት በኢትዮጵያ ዋና መገለጫ ቅራኔ ሆኖ የቆየው ማለትም የኢትዮጵያን ሰፊ ህዝብ ከጨቋኙ ወያኔ ጋር አቃርኖ ያለው ሁኔታ አልተለወጠም። ወያኔ ባያሌው ቢዳክርም የህዝብ የእርስ በርስ ልዩነት ሆነ ቅራኔ መለስተኛ እንጂ ዋና አይደለም። ስለዚህም የትግላችን ዋና ትኩረት የወያኔን አገዛዝ ማረቅ፣ ወጌሻ መውሰድ ሳይሆን ማስወገድና እንዲከትም ማድረግ ሆኖ ይገኛል። ትግሉ የሚንቀሳቀሰው ህዝብን ተጻሮ ከቆመ ኃይል ጋር መሞዳሞድን በመምረጥ ሳይሆን በጥላቻ፣ አዎ በጥላቻ አምሮ በመታገል ብቻ ነው። በየካቲት 66 ጊዜ ኢህአፓ ባወጣው መርሃ ግብር ዲሞክራሲያዊ መብት ከተጠበቀ በሰላማዊ መንገድ የሚታገል መሆኑን ቢገልጽም ይህ ለገዢዎቹ ስላልጣመና ወደ አፈናና ሽብር መጓዝን በመምረጣቸው ለብረት ትግል ኢህአሰን መመስረትና በከተሞችም ቢሆን በዋና መልኩ የመከላከል እርምጃን ለመውሰድ ተገዶ ነበር። የትግል ስልትን የሚወስነው ተጨባጩ ሁኔታ እንጂ የገዢው ክፍል ፖለቲካ ወይም ሌላ አይደለም። ጭፍን አምባገነንነት በሰፈነበት ሰላም፣ ሰላማዊ ትግል ብሎ መፈጠም ብልህነት ሳይሆን ራስን ሰለባ አድርጎ ማቅረብ ትግልንም መጉዳት ነው። ማመጽ የህዝብ የማይገረሰስ መብት ነው። የፖለቲካ ስልጣንና መብት ከወያኔ ምርጫ ሳጥን ይገኛል የሚሉት የ1997ቱን ሁኔታ የረሱ ናቸው ቢባል ስህተት አይሆንም። በመረጡት መንገድ የመክነፍ መብታቸውን ሳንጋፋ፣ በአንጻሩ ግን ሁለገብ ትግልን የሚነቅፍና የሚያጥላላ ሐሳብን የምንቀበል አይደለንም፣ አልነበርንም። በ43 ዓመታት ትግላችን ያየነው ገዢዎች ልመናና ምለላ፣ ምርጫና ጭምትነት ልባቸውን የሚያራራ ሳይሆን ባልጩት የሚያደርግ መሆኑን ነው። ወያኔ በተለይ የሰላማዊና ዴሞክራሲያዊ መንገድን ዘግቶ የንጹሐንን ደም አፍሶ የተሰየመ ህገወጥ አገዛዝ ነውና ከእባብ እንቁላል እርግብ ይወለድ ዘንድ መጠበቁ ያስመርዛል፣ ይጎዳል በሚል ኢህአፓ በጽናት ታግሏል። በየጊዜው ለማባበል ለሞከሩትም አልተበገረም። ደርግንም ወያኔንም ጠንቅቆ የሚያውቀው ኢህአፓ ሲደልሉት ሆነ ውዥንብር ለማስፈን ሲጥሩ እሺ አላላቸውም። ለ43 ዓመት የቀጠለው ህዝባዊና የጸና አቋሙም ይህ ነው። የኢትዮጵያ ህዝብ የስልጣን ባለቤትነቱን ተቀዳጅቶ የኔ የሚለውን መንግስታዊ አስተዳደር በነጻና ፍትሃዊ ምርጫ ሲሰይም ይህን አቋሙን ይቀይራል። ግን ይህ እውን ሲሆን ብቻ። ዝንጀሮ ከበዛ ይወረዛል ገደል፣ ወተት ይሸፍታል እንኳን ሰው ሲበደል ነውና፣ ያልተገላበጠም ያራል ነውና ኢህአፓ ዕድሜውን ሁሉ በአመፅ አሳልፏል። የህዝብን ጠላቶች ሁሉ ባለው አቅም ታግሏል። እግሩ ለጠጠር ግንባሩ ለጠር ሆኖ ከርሟል። የልጅ ሰነፍ ሆኖ አገሩን አላሳፈረም። ጀምሮ የማይፈጽም አይደለምና ዛሬም ለህዝብ የገባውን ክቡር ቃል ኪዳን አክብሮ ትግሉን ቀጥሏል። ድል ለኢትዮጵያ ህዝብ!
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው።
ይልቅ በአመፅ ክረር። የለብንም መርገምት ምንጩ ያልታወቀ አንዳች ብርቱ ቁጣ፣ ግብሩ ያልተከፈለ የአድባር ያውጋር ጣጣ፣ በዘመን መባቻ በአባቶች ምርቃት ደግኛው ሳይገባ ግምኛው ሳይወጣ፣ ግና ለምንድን ነው ጎጃ ሰዋሰልስ በክፉ ቀን ዕጣ ትውልድ በትውልድ ራስ አቀርቅሮ የሚጫን በአርምሞ ጭጭታ ከአንገቱ ዛዝላ የሚያናጥር ቋጥኝ አለት ከትከሻው ሲወራጨፍበት በጨካኞች ስንዝር አኮርባጅ ከጀርባው? እህል ውሃ ውሬት ድፍድፍ የእንቆቆ ሁሌ ክንብንቡ የሀፍረቱ ከፋኝ የውርደት ጥብቆ ይኸው በቀናት መጅ ዕድሜ በቁም ሲዳስ በጊዜ ልም ወፍጮ ግማሽ ምዕተ ዓመቱ መሰንበት ሲረገም በጊዜ ቁርንጮ በኢትዮጵያ ምድር ዘመን ከዘመነ ትውልድ ከመከነ ከአንዱ ቅዠት ሲያመልጥ በሌላ ቅብዥርዥር ማልዶ እየባነነ ታሪክ ስትኮሰምን እውነት ሲሸናባት ሕግን ሲገሉባት ፍትህን ሲተፉባት በአደባባይ ዘራፍ ጸያፉን ተዳፍረው ከቶ እየፎከሩ ሞትን በሚያስመርጥ የምድር ሲኦል ፍዳ ገላ እየቀቀሉ ቄራ መስርተዋል ሰዎች የሚያርዱበት በንጹሐን እንባ በደም የሚራጩበት በትዕቢት ፈጥርቀው ግብረ ገብነትን ርኅራኄን አርደው ምን ይሉኝን ቀብሩ። ከታሪክ አላቀው በወግ ማዕረግ ዕርቃን ዝቅዝቅ ከሰቀሉት ከአንዲት ጥግ አቁመው መለመላ ግንዱን ክብሩን ከደፈሩት የሰው ልጅ የዚያኔ ፍጹም ምንም ነው ከቶ ምንም ምንም ከበድን አይሻል እንኳንስ የሩቁን ነገን የማያልም። እናም ተፈራርቀው በእውቀት አደድበው በእምነት አደንክየው ደርግና ወያኔ የዘመን ፍልፈሎች በእርዳ ተራዳ ትልቅ ዝሆን ጣሉ። ወርቅ አልማዟን ገፈው ዜጎቿን ረፍርፈው ኢትዮጵያን ገደሉ። የፊተኛው ወርቆ በውርቀቱ የተሉት ጠያይም ጭራቆች የኋለኞቹ አሉ። ካልጠፍፈው ቁስል ቅርፊቱን ገሽልጠው እዥ መግሉን የሚልሱ ደሙን የሚጠቡ የስቃይ ጠቢባን በሕይወት ማገዶ ፍጅት የሚያሰሙ ሞት የሚያደልቡ እብሪትና ብረት ጥበትና ክረት ሕግ ሆነው በይፋ ግፍ በደል ተጭኖት በምሬት ንብርብር ሰው አንገት ሲደፋ፣ ጀግና ወጥቶ ሲቀር በደሙ ረስርሶ አደናቅፎት ፈፋ፣ ሰላሁ ነቃ ሁባዩ እግር ስር ሲደፋ እንጀራውን ብሎ አእምሮ ፊት መሪ ጠረፍ ሲያጠራምስ ኬንዳ ንቀል የሚል ወጣት አስከትሎ አገር አገር ነቅሎ ሃይባይ ሲያጣ ቀዬው ተስፋ ቆርጦ ተስፋ ምን ነው ሳታ ዘንብ የኢትዮጵያ ሰማይ ቀላጭ ድኝ አይተፋ? ምነው አይቆጣ ተበዳይ ሲካስ ግፍን በአመፅ ሽሮ እያስገመገመ በታመቀ ትንፋሽ አደባባይ ውሎ በቃኝ ታከተኝ ሲል በምሬት አንክሮ ቃል እያወረደ ከርቀት የሚፋጅ ነዲድ ቡላድ ጭሮ ችቦ አርጎ ያነደው የምድር ኩነኔውን ስርዓት አንበልብሎ ምን ተርፎታል ለሕዝብ? ኢትዮጵያን እንደ ኃይል ያንን ዘርፈውታል። በዞር ጎሳ ሽንሽን በቋንቋ ለይተው አጥረው በጎጥ ክልል ወርቅ አልማዟን ገፈው በቁም ግጠውታል። በእኩልነት ሽፋን ጥቂቶች አብጠዋል። ኑሮ እንዳጓጓው ጎጆ ምና ቀርቷል። ከቤቱ ገመና ሲሳይ ማዱ ርቋል። ጥቂቶች ሰብተዋል። በብዙሃን ቁስል እጦት ድህነትን እሾህ ጠቅጥቀዋል። ወግ ባህል ታሪኩ ስንቱ ረመጥ ጎመዝ ወጥቶ ያደረለት እንዲያ የጀገነለት በአድዋ በማይጨው በስንቱ ጦር ጎራ ፍጥረት ትን እስኪለው ጀብድ ያስቆጠረበት በጠራራ ፀሐይ ልጆቹን ገብሮ መራ የቀረበት የምኩራቡን ኮከብ ነፃነት ጸዳሉን ወግ ማረግ ተነጥቆ ህላየው ስር አጥቶ አግጥቶ ይታያል መሰረቱ ለቆ የህልውናው ስር ባላገርነቱ ካቡ ተሰንጥቆ። በቅዠት ድር መሃል ዝንቦሮ ሲወድቅ በቅጽበት እየነቃ ሐቁን የተበላ ሳይቆምር በይፋ ባላገር በሲቃ እረ አገር ተናደች ኢትዮጵያ እናት ዓለም በዓይናችን ብሌን ጫፍ አየናት ስታዘም ስታዘም ስትዘም ብሎ ሲጠራራ ልናድናት በደም በአንድነት እናድም። የጭንቋ ዋላጆች ከዘመን ዘመን ሰልተው የረቀቁ በእናት አገር ዜማ አገር በማስተኛት ስልት የተራቀቁ ፍትህ፣ ነጻነትን፣ በእኩልነት ሚዛን ዲሞክራሲያዊ መብትን ስልጣንን ለአገሬው በሚያደርግ ሁኔታ መሰረቱን በአዲስ እንደ መውቀር ፈንታ ቀለም ቅብ ይዘዋል በቀን በሌሊቱ በፍቅር አምላክ ስም ጅል እያስገዘቱ ወንጀለኛን አቅፈው ገንጣዮችን አዝለው ከከሃዲዎች ጋር ውለው ያነጋሉ በአንድ እየዶለቱ ነባሩን ሊያዘልቁ መጪውን ሊያግቱ።